ሳላስብ ትተሽኝ ቢጠፋኝ ሚስጢሩ በእንባ ተጥለቅልቀው አይኖችም ታወሩ።
እዚሁ አዲስ አበባ ውስጥ ብዙ ሳልቸገር የሆነ አዳራሽ ውስጥ ወይ ወጣ ብሎ ከተማ ጫፍ ላይ መስራት ይቻል ነበር። በጣም easy way ግን አካባቢውን ማስተዋወቅ፣ ግጥሙ ላይ ያሉትን ይዘቶች ማውጣት ስለፈለግኩ ብቻ production crew ውን ከአዲስ አበባ እዛ ድረስ።
ተጠቧል አምላክ ባንቺ ላይ ሲሰራሽ ከሌሎች በላይ ልቅም አድርጎ የፈጠረሽ እንከን የሌለሽ ቆንጆ ነኝ አልሽ።
አሪፍ አጋጣሚ ያገኘን ብለን የፀሐይ መግቢያ አካባቢ ሰዓት ነበርና እሱም በደንብ ምስል በደንብ እየወሰድን እያለ ለካ ሰዓት ሂዷል እና ከዛ ወጥተን የግድ በታንኳ ነው አሁን መሻገር ያለብን፣ በጀልባ ማለት ነው። ልንሻገር ስንሄድ ሰዎቹ አጠፋፍተው ምናምን ስራ አቁመው ምናምን የለም፣ እኛና ጣና ብቻ ቀረን ፊት ለፊት ማለት ተፋጠጥን።
ይሄ ነገር ለእኔ ፈትኖኛል፣ ከባድ ጊዜ ነበር ግን አልፌዋለሁ፣ ወይም ደግሞ እንደዚህ አይነት ነገሮችም አሉ የምትለን ነገር ምንድን ነው?
Shoot እየተደረገ እያለ አጋጣሚ ቦታ እያስተካከለ ነበረ እና አረንጓዴው አዳለጠው ማለት ነው።
ልክ ዝናብ ሲዘንብ የሚገድብ አረንጓዴ ነገር።
ካሜራ ሌላ ቦታ፣ ሰውየው ሌላ ቦታ ነው እና ተበታትነው የነበሩት ለቃቅመን ሰብስበን።
Jaalallee halkanii guyyaa suman yaada, halkanii guyyaa suman yaada, dammeetiyyaa laga bu'eetan si barbaada, qarree ba'eetan si barbaada.
በመላው ዓለም የምትገኙ ውድ ቤተሰቦቻችን እንዴት ናችሁ? እንካችሁ የተሰኘው በአይቤክስ ሚዲያ የሚተላለፍላችሁ ፕሮግራማችን እነሆ ጀምሯል። ለዛሬ እንካችሁ ፕሮግራም እንግዳ አድርጌ ጋበዝኩላችሁ ታዲያ ወጣት ባለ ድምፀ መረዋ ድምፃዊ ነው። ትውልድና እድገቱ የናይል ወንዝ መፍለቂያ ከሆነችው ከጎጃም ሰከላ ነው። ከዛም በኋላ ትምህርቱን በአዲስ አበባ ዩኒቨርሲቲ አጠናቋል። የተለያዩ ነጠላ ሙዚቃዎችንም ለሕዝብ አድርሷል። ከነዛም ውስጥ ይበልጥ የሚታወቅበት መልሽኝ በተሰኘ ሙዚቃው ይበልጥ እናውቀዋለን። እንዲሁም ደግሞ የተለያዩ ሙዚቀኞችን ሙዚቃ በመዝፈን ይታወቃል። ድምፁ በጣም ቆንጆ ነው፣ ቢሰሙት አይጠገብም። አሁን ደግሞ በጅማ አሊ ቢራ የሙዚቃ ትምህርት ቤት የሙዚቃ ማስተማሪ ጭምር ነው። የተለያዩ የሙዚቃ መሳሪያዎችንም ይጫወታል። ከእርሱ ጋር ነው ጥሩ ቆይታ የምናደርገው። ሙሉጌታ ሽቴ ይባላል። ሙሉጌታ እንኳን ደህና መጣ።
አይቤክሶች እንኳን ደህና ቆያችሁኝ። አመሰግናለሁ።
እስኪ በሙዚቃ እንጀምራ።
ሳላስብ ትተሽኝ ቢጠፋኝ ሚስጢሩ በእንባ ተጥለቅልቀው አይኖችም ታወሩ አንቺ አለሽኝ ብዬ ለሁሉም ሳወራ ብቸኛ አረግሽኝ ለእንባዬ ቦይ ልስራ።
በጣም እናመሰግናለን ሙሉጌታ። በድጋሚ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ዛሬ ካንተ ጋር ጥሩ ቆይታ እናደርጋለን። ለአይቤክስ ሚዲያ ቤተሰቦች እንግዲህ የተለያዩ ታሪኮችህን፣ የህይወት ታሪክህን፣ የሙዚቃ ልምድህን እንካችሁ ትልልናለህ ማለት ነው። እስኪ ሙሉጌታ የሙዚቃ ህይወቱ የት ነው የተጀመረው? ከዚህ እንነሳና።
እንግዲህ ሙዚቃ የጀመርኩት elementary ውስጥ እያለሁ ነው። Elementary ትምህርት ቤት ማለት ነው። ከ1 እስከ 8 ጎለም የመጀመሪያ ደረጃ ትምህርት ቤት ይባላል። እና እዛ ስማር በምንድን ነው ክበባት አሉ አይደለ? ትምህርት ቤት ውስጥ የሚቋቋሙ ክበባት mini media ምናምን እዛ ውስጥ ነው እና ቲያትርና ሙዚቃ ነገር ውዝዋዜ ነገር በዛ system ውስጥ ነው ያለፍኩት እንደ ማንኛውም ተማሪና እዛ ውስጥ የነበረ ተሰጥኦን እዛ ነው ማውጣት የጀመርኩት ማለት ነው። ከዛ በኋላ ወደ high school ከፍ ስንል ወረዳ ኪነት ቡድን ውስጥ ነበረ። ግሽ አባይ ከተማ ውስጥ ግሽ አባይ የባህል ቡድን የሚባል ነበረ እና እዛ ቡድን ውስጥ ነው እንዲህ ባዛር ላይ አዳራሽ ውስጥ ምናምን ፕሮግራሞችን በማቅረብ ወደ 4 ዓመት ያክል እዛ አገልግያለሁ እና ከዛ በኋላ ነው እንግዲህ
ወደ ሙዚቃው ተሰጥኦህን ያገኘኸው ማለት ነው።
ተሰጥኦን አገኘው። ከዛ በኋላ ወደ አዲስ አበባ ዩኒቨርሲቲ join ሳደርግ አጋጣሚ የአዲስ አበባ ዩኒቨርሲቲ ያሬድ ሙዚቃ ትምህርት ቤት ነበረ በሰዓቱና ወደ አዲስ አበባ መጥቼ ያው እድሉ ደርሶኝ ማለት ነው፣ ምርጫ ላይ እድሉን አገኘውና የመረጥኩት ደግሞ ደረሰኝ በአጋጣሚ።
እድሉን አግኝተህ።
ስለዚህ join አደረግኩ ማለት ነው።
በጣም ደስ ይላል። ለሙዚቃ ለዘፋኝነትህ ያደግክበት አካባቢ ማህበረሰቡ ምን አይነት አስተዋጽኦ አድርጎልሃል? አስተዳደግህስ ምን ይመስል ነበር?
ያው እንግዲህ ጎጃም የብዙ ነገር መነሻ ነው። የአባይ ብቻ አይደለም። በርካታ የጥበብ ስራዎች፣ ገጣሚያን፣ የሙዚቃ፣ የዜማ በርካታ ስራዎች የሚፈልቁበት አካባቢ ነው እና ማህበረሰብ ውስጥ ገጠር ውስጥ ገብተሽ የምታጪው ነገር የለም ከዚህ ከጥበብ አንጻር ማለት ነው። ማንኛውም ሰው ቅኔ ይቀኝብሻል ደርሶና ለመፍታት ሁሉ እስከሚያስቸግርና ዜማው በጣም rich ነው። ማህበረሰቡ ለሰርግ፣ ለልደት፣ ለተለያዩ ማህበራዊ ክዋኔዎች ውስጥ ለቅሶ ላይ የሚባሉት ዜማዎች በራሱ በጣም ትልቅ ነገር ናቸው እና ያ ነገር ነው ያው እኔም እንድሞክር ያደረገኝ። ስሞክር ደግሞ at least የተሻለ ተሰጥኦ እንዳለኝ እንድረዳ አድርጎኛል። ማህበረሰቡ push ያደርግሻል ደግሞ እንደዚህ ለጥበብ አይነት ነገሮች በጣም ቀናኢ የሆነ ማህበረሰብ ነው እና በጣም ብዙ ሀብት ያለበት አካባቢ ነው ብዬ አስባለሁ።
በጣም ብዙ ጸሐፊያን፣ ሙዚቀኞች፣ የተለያዩ እንዳልከው የተለያዩ የጥበብ ሰዎች መፍለቂያ ነው ጎጃም። ከዛም በተጨማሪ የማንን አድናቂ ነበርክ? የማንን ሙዚቃዎች ነበር እየሰማህ ያደግከው?
አዎ፣ እንግዲህ ልጅነታችን ያሳደግነው በነ ይሁኔ በላይ፣ እነ ሰማኸኝ በለው፣ እነ ኤፍሬም፣ በጣም ብዙ ብዙ ሙዚቃዎች አሉ። እነ ዳምጠው አየለ፣ እነ ጥላሁን ገሰሰ። By the way ሙዚቃ በጣም የሚደመጠው ወደ ሰሜን አካባቢ በጣም በብዛት ይደመጣል። በሬዲዮም ሞባይሉ ላይ ሆኖ እንዲይዞ ቴፕ ይዞ ምናምን በካሴት በጣም በከፍተኛ ሁኔታ የሚደመጥበት አካባቢ ነው እና እያዳመጥን ነው ያደግነው በጣም ማለት ነው።
እስኪ ከኤፍሬም ሙዚቃ አንድ በልልና ታዲያ።
ተጠቧል አምላክ ባንቺ ላይ ሲሰራሽ ከሌሎች በላይ ልቅም አድርጎ የፈጠረሽ እንከን የሌለሽ ቆንጆ ነኝ አልሽ።
በጣም ቆንጆ፣ በጣም አሪፍ ድምፅ፣ የማይጠገብ ነው እንደተባለውም ድምፀ መረዋ የማይጠገብ ድምፅ ነው ያለ። ሙልጌታ፣ የአንተን ወደ ህዝብ ያስተዋወቀህ ሙዚቃ መልሽኝ ነው። ግን ከዛም በፊት ብዙ ስራዎችን ሰርተሃል። የኔ እንኳን በቅርብ የወጣ ሙዚቃ ነው። ግን ዳኬት ካማ፣ ናፍኮቱ እንዲሁም የተለያዩ ሙዚቃዎች፣ ነጠላ ሙዚቃዎችን ለህዝብ አድርሰሃል። እስኪ ስለ መልሽኝ እናውራ እና መልሽኝ እንዴት ተሰራ? ማን ነው ግጥምና ዜማውን የሰራልህ? ክሊፕስ የት ነበር የተሰራው?
መልሽኝ በዜማ ደረጃ የራሴ ነው። በግጥም ደረጃ ከእኔ በተጨማሪ መላኩ አላምራው የሚባል አንድ ባለሙያ የግጥም ደራሲ ነው። እንደገና አየለ ያረጋል የሚባል አንድ ኢትዮጵያ ዜና አገልግሎት ውስጥ ባልደረባ የነበረ ሰው ነው እና ለሶስት ነው የሰራነው ግጥሙን።
ለሶስት።
ለሶስት ነው እና አሪፍ ግጥም ነው የተሰራልኝ ብዬ
ቆንጆ ግጥም ነው።
ጥሩ ሀሳብ አለው። በዛ ነው የተሰራው። በቅንብር ደረጃ ጓደኛዬ ወይ ወንድሜ ማለት እችላለሁ አምባው አየለ ነው የሰራልኝ። ከዛ በኋላ እንግዲህ ክሊፑ ሲሰራ እነ ሙሉጌታ አረጋም አሉበት። ከእነሱ ጋር ነው ሄደን የሰራው። ዳይሬክተር የሱ ነበርና እዛው ከተማ ውስጥ ሄደን ነው የተወለድኩበት አካባቢ ያን አካባቢ እዛው ነው የተሰራው።
ሰከላ ነው የተሰራው።
ማለት አካባቢው ማስተዋወቅ ስለፈለግኩ ነው እንጂ እዚሁ አዲስ አበባ ውስጥ ብዙ ሳልቸገር የሆነ አዳራሽ ውስጥ ወይ ወጣ ብሎ ከተማ ጫፍ ላይ መስራት ይቻል ነበር። በጣም easy way። ግን አካባቢውን ማስተዋወቅ፣ ግጥሙ ላይ ያሉትን ይዘቶች ማውጣት ስለፈለግኩ ብቻ production crew ውን ከአዲስ አበባ እዛ ድረስ ተባብረውኝ ማለት ነው። ከፍተኛ ዋጋ ከፍለንበታል እና ብዙ ሰርተናል። እዛ በጣም ደክመናል። አጋጣሚ ወቅቱ ክረምት ስለነበር መብራት መቆራረጥ ምናምን ዝናብ ነበር እና እንደ ልብ መስራት ሁላ አልተቻለም። ያም ሆኖ ግን በሚገባ ብዙ footage ኦችን ወስደናል። በተለይ አባይ ከመነሻው ጋር ምን እንደሚመስል ከተማዋ፣ ስለ አባይ ብዙ አፈ ታሪኮች አሉና እዛ አካባቢ ያለውን ስለ ሐውልቶቹ ምናምን ብዙ ነገር ወስደናል። እዛ ዘርአ ብሩክ የሚባልም ታቦት አለ፣ ጸበል አለ፣ የጊዮን ጸበል። ጊዮን ማለት እንግዲህ አባይ መነሻው ላይ ያለ ቤተክርስቲያን ነው። እሱ ጊዮን ማለት ዓመታዊ ክብረ በዓል ይከበራል። በፌዴራል ደረጃ ነው የሚከበረው ጥር 13 እና እሱንም ድባብ ብዙ ወስደናል። እንደገና ጭስ አባይ ድረስ ሄደናል። ጭስ አባይ የሚገርምሽ ደግሞ በዛ አጋጣሚ ጭስ አባይ ሄደን አናውቀውም። እኔም ሄጄ አላውቅም እዛ አካባቢ እና በታንኳ ነው የተሻገርነው። ስንሻገር እና ከተሻገርን በኋላ ለካ የስራ ሰዓቱን አናውቀውም። እዛ ጭስ አባይ የምትባል ከተማ አለች። እዛ ከገባን በኋላ ልክ በቃ አሪፍ አጋጣሚ ያገኘን ብለን የፀሐይ መግቢያ አካባቢ ሰዓት ነበርና እሱም በደንብ ምስል በደንብ እየወሰድን እያለ ለካ ሰዓት ሂዷል እና ከዛ ወጥተን የግድ በታንኳ ነው አሁን መሻገር ያለብን፣ በጀልባ ማለት ነው። ልንሻገር ስንሄድ ሰዎቹ አጠፋፍተው ምናምን ስራ አቁመው ምናምን የለም፣ እኛና ጣና ብቻ ቀርን ፊት ለፊት ማለት ተፋጠጥን። ከዛ በኋላ በቃ ስልክ መደወል ምናምን ነበረብን ሰዎችን ምናምን እንዲህ ስናነጋገር ስራ አቁሟል፣ የስራ ሰዓት 11 ሰዓት ምናምን ተባለ። ከዛ ተለምኖ በስንት በኮንትራት ምናምን ነገር ነው እና እንደ አዲስ በታንኳ ነው የሄድነው። ጀልባ ምናምንም አላስነሳም ነበርና በታንኳ ኮንትራት ምናምን እሺ ብሎን እሱን አሻገረን ማለት ነው። ከዛ በኋላ እንደገና ባህር ዳር ደግሞ አልጋ ይዘን ነበር የሄድነው። እቃዎቻችን ምናምን አንዳንድ አልባሳት እዛ ነበሩና ወደዛ ለመሄድ ደግሞ እንደገና ትራንስፖርት ቆሟል ተባለ፣ ሰዓት አልፏል። እና ሙሌ ትዝ ካለ ከታመመ ሰው ጋር ነው ኮንትራት ትልቅ ባስ ይዘን የሄድነው። መኪና አይፈቀድም እዚህ ደሩ ምናምን ተብሎ ማለት ነው። እንደ አጋጣሚ የታመመ ሰው ተገኝቶ ለሱ ሲባል መኪና ተዘጋጅቶ ነበርና ከነሱ ጋር ምናምን
ከአብራችሁ ከተማ
እና ቻሌንጁ በጣም ቀላል አልነበረም ማለት ነው። እንደዛ አድርገን የመጣ ነው።
ብዙ ገጠመኞችን አሳልፋችኋል።
በጣም ብዙ ገጠመኝ ነው። ዞሮ ዞሮ አሪፍ ነው። ሰውም ወዶታል ስራውን። እኔም ደስ ብሎኛል። ያው ምንም አይነት ገቢ ባይኖረውም እስካሁን በስራው ምንም ያክል cost ብናረግም ግን ደስ የሚለው ነገር ሰው ወዶታል። እሱ ነው ደግሞ የሚፈለገው በጥበብ ስራ የመጀመሪያው ነገር የሰራሽውን ነገር ሰው ሲያከብርልሽ ሲወድልሽ ነው የምትበረታችው።
ህዝብ ጋር ሲደርስ
ሌላው ነገር ቀጥሎ የሚመጣ ነገር ነው ማለት ነው።
በጣም አሪፍ። እስኪ ሌሎችስ ምን አይነት ገጠመኝ ገጥሟችኋል? ካሜራ ጋር አንዳንድ ገጠመኝ እንደገጠማችሁ ሰምቻለሁ እና እስኪ እሱን አስታውሰን።
አዎ፣ ዳይሬክተሩ ሙሌ ማለት ነው። እዛ የአባይ መነሻው አካባቢ ነው እና ድልድይ አለ ከላይ ወደ ታች shoot እየተደረገ እያለ አጋጣሚ ቦታ እያስተካከለ ነበረ እና አረንጓዴው አዳለጠው ማለት ነው።
ልክ ዝናብ ሲዘንብ የሚገድብ አረንጓዴ ነገር።
ካሜራ ሌላ ቦታ፣ ሰውየው ሌላ ቦታ ነው እና ተበታትነው የነበሩት ለቃቅመን ሰብስበን ነው። አጋጣሚ ሆኖ አልተጎዳም ሰውየው እንጂ በጣም ነበር የሚያስደነግጠው። ግን ደስ የሚለው ነገር ያም የራሱ የሆነ ታሪክ አለው። አልፎ ሲወራ ምናምን ደስ ይላል።
በጣም ደስ ይላል። ጥሩ crew ነበረ የነበረው። እንዲሁም ደግሞ እንደዛ እንደለፋችሁ ደግሞ ጥሩ ለህዝብ ጥሩ እይታ ደርሶ በህዝብም ተወዳጅነትን ያገኘ ሙዚቃ ነው መልሽኝ። ሌሎች ሙዚቃዎችም አሉ። የኔ በቅርቡ የተለቀቀ ሙዚቃ ነው ናፍኮቱ። ናፍኮቱ ጋር እንዲሁም ኦሮምኛ ሙሉ ለሙሉ የምትችል ነው የሚመስለው። እንዴት ነው እሱ ነገር? በጥናት የመጣ ነው ወይስ ቋንቋውን የመናገር እንትን አለ ወይስ የማጥናት?
በጥናት አንድ ብሔራዊ ቲያትር የሚሰራ ልጅ ነበረ። ስሙን ቻላቸው ወይ ምናምን እርግጠኛ አይደለሁም። ከእሱ ጋር ነው ስናወራ ትንሽ ትንሽ ቃላትን የተረጎመልኝ ማለት ነው። በአማርኛ ነበር ሀሳቡ። ከዛ ተረጎመልኝ እና ናፍኮቱ ወይም ነይልኝ ማለት ነው በአማርኛ። እና አንዳንድ ቃላትን እንዲተረጉምልኝ አደረግኩና በዚህ በሸዋ ኦሮሞ ባህል ስልት ነው የተሰራውና Jaalallee halkanii guyyaa suman yaada, halkanii guyyaa suman yaada, dammeetiyyaa laga bu'eetan si barbaada, qarree ba'eetan si barbaada, halkanii guyyaa si yaada, halkanii guyyaa si yaada, dammeetiyyaa kottu ganamaani, kottu ganamaani, kottu ganamaani, kottu ganamaani, jaalala kenna gubaa yaaddoo keettoon na huba daddafee naa kottume akkan dunee dhibame ነገር ነው። ደስ ይላል። ቃላቶቹ በዛ ሰዓት እንትን ነበሩ፣ የ accent ኡን ምናምን በግድ ነው መላመድ የሞከርኩት እንጂ።
በግድ ግን እዛ ጋር አይመስልም ሙዚቃው ጋር። እንዲሁም አንተን ከዚህም በፊት ብያለሁ፣ ወደ ባህሉ ትንሽ ወደ ባህሉ ወደ ጎጃመኛው ድምፅህ ቃናው ወደዛ የሚያመዝን ነገር ነው። ግን እዚህ ጋር ኦሮምኛው ጋር ሳየው ደግሞ በቃ ልክ ተመሳሳይ እና በጣም ደስ ይላል። የድምፅህ ቃና መለዋወጥ የሚችል አይነት እንትን ነው። ደስ የሚል ሙዚቃ ነው። ስለ የኔስ ሌሎች ሙዚቃዎችም ተሰርተዋል። እስኪ ሙዚቃ ስትሰራ ከልጅነት ጀምሮ እስካሁን ድረስ ያጋጠመ challenge፣ እንደ challenge እንትን የምትለው ነገር ምንድን ነው? ውጣ ውረድ፣ ምን አይነት ውጣ ውረድ ያጋጥመሃል? ይሄ ነገር ለእኔ ፈትኖኛል፣ ከባድ ጊዜ ነበር ግን አልፌዋለሁ፣ ወይም ደግሞ እንደዚህ አይነት ነገሮችም አሉ የምትለን ነገር ምንድን ነው?
አለፍኩት የምለው challenge የለም። በእርግጥ ግን ምክንያቱም ስራ ላይ ከሆንሽ ሁሌ challenge አለ፣ ሁሌ challenge አለ እና በጣም ቻሌንጁ እና አሁንም ድረስ ያለኝ challenge ምንድን ነው? ይሄ production cost የሚባለው ነገር ሰው ውጭ ሆኖ እንደሚያየው ምናምን አይደለም። የሆነ ሰው ለምሳሌ የሆነ ሙዚቃ ወይ የሆነ ዘፈን ሲለቅ ምናምን ሰው expect የማደርገው የሆነ በቃ አሪፍ እይታ አለው ወይ ደግሞ ተወዳጅነት አለው፣ so የሆነ ገቢ አለው ማለት ነው። እንደዛ ነው እኔም expect የማደርገው ነገር እንደዛ ስለነበረ ማለት ነው።
በሰጠኸው ልክ።
አሁን ስድስት ሰባት ያህል ስራዎችን ሰርቻለሁ በ single ደረጃ፣ ግን still ከሙዚቃዎቼ 05 ሳንቲም አላገኘም።
ምንም ገቢ የለውም እስካሁን።
No one expect፣ ማንም ሰው አይጠብቅም።
ለምንድን ነው?
አንደኛ ዩቲዩቦች ጋር ያለ ችግር ነው። ዩቲዩብ company ዎች ላይ ያለ ችግር ነው። በሰዓቱ ያለሽን ነገር አይሰጡሽም። ገብቶሻል? ከእነሱ ጋር ውል ፈጥረሽ ምናምን ነው upload የሚደረገው። እነሱ አይሰጡሽም። ወይ ደግሞ በካሴት ደረጃ የሸጥኩት ስራ ስላልሆነ ቀጥታ ማገኘው ገቢ የለም።
ነጠላ ሙዚቃዎች።
ያ ነገር ከሌለ ደግሞ ቀጣይ የሆነ ስራ ለመስራት አቅም አይኖርሽም። የሆነ ስራ ትሰሪያለሽ፣ የሆነ ያክል cost አድርገሽ 50፣ 60፣ 70 ሺህ ብር፣ ከዛ በኋላ ቀጣይ ስራ ለመስራት አቅም ከሌለሽ የግድ እስከምታጠራቅሚ መቆየት መቻል አለብሽ እና እንደዚህ አይነቱ challenge አሁንም ድረስ አለ። ትንሽም እኮ የእውቅና መስመር ውስጥ የገባሁት በቅርብ ነው። በተለይ ኢቢኤስ ላይ perform ካደረግኩ በኋላ መልሽኝን፣ ከዛ የቲክቶክ platform ትንሽ ሰዎች ምናምን ስራዎችን ጉግል እያደረጉ ምናምን በደንብ ካዩልኝ በኋላ ነው ትንሽ አዎ፣ እሱ ነው የመጣው።
ወደ እውቅና የመጣው።
ከዚህ በኋላ ምናልባት አላቅም ወይ ስፖንሰር ከተገኘ ወይም ደግሞ ስራዎች ገቢ ማግኘት ከቻሉ ቀጣይ ስራዎችን ለመስራት አቅም ይኖረኛል ብዬ አስባለሁ እንጂ እስካሁን እነዚህን ስራዎች ስሰራ ከኪሴ ነው ወይ ከደሞዜ እያጠራቀምኩ ከቤት ኪራይ ከምናምን እየቆጠብኩ ምናምን ነው የምሰራው።
ከኪስህ ነው።
እና በራሴ ትዕግስት በእውነት ራሴን በጣም ነው የማደንቀው። ማለት አንድ ስራ ሰው ሰርቶ የሆነ ገቢ ካላገኘ ለምን ቀጣይ cost ያደርጋል? ግን አንዳንዴ ጥበብ ውስጥ ስትሆኚ ማለት የምር ከታሰርሽ መውጣትም አትችይም። የሆነ አስቤም አውቃለሁ፣ ከዚህ ከሙዚቃ ነገር ወጥቼ ርቄ ማግኘት ሌላ ስራ ሰርቼ መስራት ሰርቼ ገቢ ማግኘት እችላለሁ ወይ ኑሮዬን መደገፍ እችላለሁ። I can፣ ግን እዚህ ውስጥ ያለው አስተሳሰብ ውስጥ ያለው እስር ጥሩ አይደለም። ማለት እንድትወጪ እድሉንም አይሰጥሽም። እና መጥፎ ነው ማለት በወደውም ግን እንትን ይላል፣ በጣም ያቆስላል፣ በጣም ትታሻለሽ።
ጥበቡን በጣም ትወዳለህ፣ ሙዚቃውን።
እኛ ሀገር ውስጥ ሲሆን ደግሞ በዛው ልክ በማህበረሰብ ውስጥ ያለውም አንዳንድ attitude አለ ምናምን፣ በቃ የሆነ ከሌለሽ ደግሞ ብዙ ሰው እንትን አይልሽም እና እሱ challenge አለ። አሁንም ቻሌንጁ አለ። የወደፊቱን አናውቅም እንግዲህ ፈጣሪ ያውቃል። ግን Always ግን ትዕግስት አለ፣ ተስፋ አለኝ።
ስለዚህ challenge ኡን መፍታት የሚችል
በሱ ነው ራሴን ማጽናናው። ተስፋ አለኝ። At least ቀጣይ ምንም ያክል እድሜ ቢሄድም የሆነ ስራ ሰርቼ ደግሞ የበለጠ አሁን ተደራሽ ስሆን ገቢ ሳገኝ ምናምን የተሻለ ነገር መስራት እችላለሁ የሚል ሀሳብ አለ።
ደግሞ ድምፅ ምስክር ነው ለዚህ ደግሞ ለተስፋ ተስፋ ባዶ ተስፋ ብቻም ሳይሆን በሙያም በተግባርም የታገዘ ስለሆነ ትልቅ ደረጃ ነው አንተን የምንጠብቅህ ሙሌ። በጣም ከትላልቅ ድምፃውያን ተርታ ተሰልፈን እንደምናገኝህ ትልቅ እምነት አለን።
ያርግልኝ ያርግልኝ።
እንዲሁም ደግሞ አንዳንድ እንደዚህ የሚደግፉ አንተን ሊያግዙ የሚችሉ ሰዎች ከመጡ እድሉን ካገኘ የመስራት ፍላጎት በደንብ አለ ማለት ነው። አቅሙም አለ፣ ፍላጎቱም አለ። ሁሉም ነገር በበቂ ሁኔታ ስላለ አሁን አንተ መታገዝ ነው የሚገባ። ተወዳጁን ድምፃዊ ሙሉጌታ ሽቴ ነው። የተለያዩ ነጠላ ሙዚቃዎችን በማድረስ ይታወቃል። እንዲሁም ደግሞ የተለያዩ የሙዚቃ መሳሪያዎችንም ይጫወታል። የተለያዩ ስራዎችን ወደፊትም ለኛ እንዲያደርስልን እገዛ፣ ድጋፍ ያስፈልገዋል ከእናንተ። አለንልህ በሉት እንላለን በዚህ አጋጣሚ። አሁን ደግሞ እስኪ የእሱን መልሽኝ የተሰኘ ሙዚቃውን ይጫወትልናል። ተመልሰን እንገናኛለን። አብራችሁን ቆዩ እስከ ፕሮግራማችን ፍጻሜ። ሙሌ፣ መልሽኝን ትንሽ ታንጎራጉርልናል።
ሸግዬ ውበትሽ የጎጃም የአባይ ልጅነትሽ የአባይ ምንጯ ጉብል እይታሽ ቁመናሽ ሲያማልል ፍቅርሽ ለታደለው በወግ ለመሰለው ልክ እንደ አባይ ጸበል ውዴ ገላሽ ይፈውሳል በል ባህልና ወጉን ዘንግቼው ባይተዋር ሆኛለሁ። እምነትሽን ብትቀቢኝ ሰላሜ ይድናል ህመሜ። በይ መልሽኝና ወደ አንቺ ከአድባር ከመንደርሽ ባደግንበት ለዛ ወግ ባህል እኔም ልቤ ልስጥሽ። መልሽኝ መልሽኝ በይ መልሽኝ መልሽኝ በይ በይ መልሽኝ በይ መልሽኝ። ሙሉ ጎጃም ምን ውስጤ ቢጎዳ አንቺን ብሎ በመውደድሽ ታሞ መቀራረብ ባህል ወጉን ትቶ ነውር እኮ ነው። ኧረ እንዴት ታስቦ ውዴ ገላሽ እሸት ማር ወለላ አይቶ አይጠግቡት ተቆርጦ አይበላ ፍቅሬን አይቶ ልብሽ ቢፈቅደኝም ቀርቦ መያዝ ብልሃቱ የለኝም።
የኔ ዓለም ሳቢው ገመዱን የአባይ ማዶውን ጎበሌን ወይና በይኝና ልንሞሸር ጣና፣ ኧረ ነይ ዝም ብለሽ፣ ኧረ ነይ ዝም ብለሽ፣ እንደ አባይ ዳር ሎሚ ኮለል ኮለል ብለሽ መልሽኝ ዓለሜ ካለሽበት ልምጣ፣ ፍቅርሽ ብሶብኛል እረፍት አጣሁ እንጃ፣ ነይ ወደ እኔ አልልም ከአባይ ተሻገሪ፣ እኔኑ መልሰሽ ወጉን አስተምሪ፣ በይ መልሽኝ በይ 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 መልሽኝ በይ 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 መልሽኝ።
በይ መልሽኝ። በጣም አሪፍ፣ በጣም ደስ የሚል ድምፅ ነው ያለ።
Thank you.
እሺ ሙሌ፣ አሁን ደግሞ ከሙዚቃው በተጨማሪ ሌሎች የሙዚቃ መሳሪያዎችን ትጫወታለህ። እስኪ ምን ምን የሙዚቃ መሳሪያዎችን ትጫወታለህ?
ቢይዘው ጥሩ ነበረ።
ብትይዘው ጥሩ ነበር። እኔም ጠብቄ ነበር ዛሬ። አዎ፣ ማሲንቆ እንደምትጫወት አውቃለሁ። ከዛም በተጨማሪ እስኪ ስለሱ ደግሞ አውራን።
ያው ማሲንቆ እንትን ነው፣ ምንድን ነው፣ ያሬድ ስማር አንድ ተማሪ ያሬድ ሙዚቃ ትምህርት ቤት join ሲያደርግ በትንሹ ሶስት የሙዚቃ መሳሪያዎችን ለምዶ ሊወጣ ይችላል ተብሎ ይጠበቃል። አንደኛ እንደ major ተደርጎ የሚወሰደው አንድ modern የሆነ ሙዚቃ መሳሪያ ወይ ቫዮሊን ሊሆን ይችላል፣ ወይ ሳክስፎን ሊሆን ይችላል፣ ወይ ጊታር፣ ወይ ፒያኖ፣ ሌላ ነገር ማለት ነው። አንድ እሱን ይማራል። እንደ minor ደግሞ ሁሉም ሰው ፒያኖ ይወስዳል። ደግሞ ፒያኖ major ከሆነ ደግሞ ጊታር እንደ minor ይወስዳል ማለት ነው። ከዛ ውጭ traditional አንድ ግዴታ ነው። ስለዚህ ሶስቱን እንትን ብዬ ወጥቻለሁ ማለት ተምሬ ወጥቻለሁ።
ሳክስፎን፣
ፒያኖ፣ ማሲንቆና horn የሚባል የሙዚቃ መሳሪያ ነው። Brass ነው፣ የትንፋሽ ነው። Horn የሚባል የሙዚቃ መሳሪያ ነው እና እነሱን እጫወታለሁ። ከዛ በተጨማሪ ሌላ የትንፋሽ ትራምፔት የሚባል የሙዚቃ መሳሪያ በግሌ አጥንቼ እሱንም እጫወታለሁ። ጃዝ ላይ፣ pop ሙዚቃ ላይ ምናምን እሳተፍበታለሁ። ከዛ በተጨማሪ ጊታርም እሞክራለሁ።
ጊታርም ትሞክራለህ?
እና traditional ዋሽንት፣ ክራር ምናምን አንድ basic ነገሩን አንዴ ከተማርሽው እንደ አዲስ ራስሽን ለማሰልጠን በቂ እውቀት ይኖርሻል ማለት ነው።
ስለዚህ ይህ መማርህ በጣም ጠቅሞሃል ማለት ነው።
በትክክል።
አዎ። እንዲሁም ሙለር የተሰኘው ዩቲዩብ ቻናልህ ጋር አይቻለሁ። በማሲንቆ የተለያዩ ሙዚቃዎችን ስትቀኝልን፣ አምባሰልን ከባቲ ጋር እየቀላቀልክ የተለያዩ ሙዚቃዎችን ስትጫወት አይተናል። ሙሌ፣ ታዲያ እስኪ በህይወትህ ሌላ አጋጠመኝ የምትለው ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል፣ ገጠመኝ ካለ አስታውሰን።
ገጠመኝ ያው ከስራ ጋር በተገናኘ የነገርኩሽ ነገር ነው። ከዛ ውጭ ያው ምንድን ነው፣ አንዳንዴ እንዲህ በስራሽ ምክንያት ከ family ጋር ትራራቂያለሽ። ማለት family expect የሚያደርገው ነገር አለ ከአንቺ፣ የሆነ cost ስታደርጊ ገቢ ማግኘት አለብሽ ተብሎ ይጠበቃል እና ያንን ማድረግ ባለመቻሌ ቤተሰቦችን treat አላድርግም፣ ትሳቀቂያለሽ። ቶሎ ቶሎ ቤተሰብ ቢናፍቁሽም ቶሎ ቶሎ ሄደሽ የሆነ ነገር ማድረግ፣ ምክንያቱም ከዩኒቨርሲቲ ወጣሽ ተመረቅሽ ምናምን። ምክንያቱም እኔ አሁን ገጠር ውስጥ ነው ያደግኩት። ቤተሰቦች አርሶ አደሮች ናቸው። ስለዚህ I am expected to support them አይደለ? ካስተማሩኝ በኋላ፣ ሳይማሩ ካስተማሩኝ በኋላ የሆነ መደገፍ መቻል አለብኝ። ግን ያን ነገር ማድረግ ባለመቻሌ ምናምን ቶሎ ቶሎ መሄድ፣ ቶሎ ቶሎ እነሱን support ማድረግ አለመቻል፣ እሱ በጣም ይቆጨኛል እስካሁንና ማድረግ ነበረብኝ ወይ ይሄን ትቼ ነበር ደግሞ ትክክል ነኝ እላለሁ አንዳንድ ጊዜ ምናምን እና እሱ በጣም still የሚቆጨኝ።
ታደርገዋለህ። ስንተኛ ልጅ ነህ ለቤተሰቦች?
ስንተኛ፣ ስድስት ሰባት አካባቢ፣ እንደዛ አካባቢ ነው። Almost ስምንት ነን፣ ቤተሰብ ውስጥ ስምንት ነን። ስለዚህ ወደ መጨረሻ አካባቢ ነኝ ያለሁት።
ሰባተኛ ልጅ ነህ። ስለዚህ ያው ቤተሰብ፣ ማንኛውም ቤተሰብ በተለይ በተለይ ደግሞ በገጠሩ ማህበረሰብ ሳይማር ያስተማረ ማህበረሰብ በደንብ ድጋፍ ይገባዋል። አይደለም ሳይማር ቀርቶ ማንም ወልዶ አሳድጎ ለቁም ነገር ልጅን ተንከባክቦ ማሳደግ ራሱ ትልቅ ልፋትና ጉልበት ይጠይቃል። ስለዚህ ይገባቸዋል። ግን ወደፊት ታደርገዋለህ በደንብ። አንተም ይሄንን ተሰጥኦህን የሙዚቃውንም በደንብ ተደግፈህ በደንብ የምትሰራበት ሁኔታዎች ተመቻችተውልህ ከአንተም አልፎ ሌሎችን የምታግዝበት የምትረዳበት አጋጣሚ ይመቻቻል። ይሄ በደንብ ባለ ትልቅ ተስፋ ነን። እኛም ሌሎች ሰዎችም እንደሚረዱ እንደሚያግዙህ እርግጠኛ ነን። ሙሌ አስተማሪም ጭምር ይሄ ሙዚቃ ጅማ
ጅማ ዩኒቨርሲቲ ውስጥ
የሙዚቃ ትምህርት ቤት ታስተምራለህ። አስተማሪነትህና ሙዚቃ ዘፋኝነትህ እንዴት ነው አብሮ ምን አግዞሃል አስተማሪ መሆንህ ለሙዚቃው?
አዎ፣ ሙዚቃ ምንድን ነው አሁን ሙዚቃ ሲባል ይሄ በጣም የተጨናንቀሽ የምትሰሪው እንደ ግዴታ የምታስኬጂው ምናምን ነገር አይደለም።
እንትን አለ፣ entertain እያደረግሽ ስለሆነ፣ pleasure እየወሰድሽ ስለሆነ የምትሰሪው ብዙም እንትን የሚል ነገር አይደለም። እሱን ለማስተማር እኔ እንደ entertainment እጠቀምበታለሁ አንዳንዴ፣ ወይ ማስተምረው ሙዚቃ ስለሆነ በመሀል እየዘፈንኩም ነው፣ ስለ ዜማው ነው የማስረዳው፣ ስለ ቅኝት ነው የማስረዳው። ስለዚህ እየዘፈንኩ perform እያደረግኩ ሙዚቃ መሳሪያውን እየተጫወትኩ ነው። ስለዚህ support ያደርግሻል። እንደገና ሙዚቀኛ የሚለው profession ስላለ ድምፅሽ ላይም የራሱ የሆነ እንትን አስተዋጽኦ አለው። ምክንያቱም እያንዳንዱን ነገሮች ከሳይንሱ ጋር እያገናዘብሽ ስለምትሄጂ ካለሽ ተሰጥኦ ጋር ጉልበትሽ በደንብ ትጠቀሚበታለሽ እና አሪፍ ነው። እኔ አሁን ከተማሪዎቼ ጋር ጥሩ መግባባት አለኝ። ለምን እያንዳንዱን ነገር practically ለማድረግ እሞክራለሁ። ከድምፄ ጋር መሳሪያውን የተጫወትኩ ምን እያልኩ ምናምን ነው እና መግባባቱ አሪፍ ነው። ተማሪዎችም በዛ ልክ እንዲረዱኝ ነው የምፈልገው፣ ወይ ከኔ የተሻለ እንዲሆኑ ነው የምፈልገው ምናምንና
ለማስተማርም ጠቅሞሃል፣ ለራስም ደግሞ ለሙዚቃውም አስተማሪነት።
ተማሪዎችም ማወቅ ያለባቸውን እንዲወስዱ አግዟቸዋል።
Practically ከአንተ እንዲማሩ፣ አንተ ደግሞ ከሳይንሱ እንድትማር።
በትክክል።
በጣም ደስ ይላል። ሙሉጌታ፣ ወደ ግል ህይወት ስንመጣ ሙሌ አግብቷል አላገባም? እስኪ ይፋ ይደረግልን ይሄ።
እኔ ህልሜ ላይ ነኝ የተጋባሁት። ከልጅነቴ ጀምሮ ህልሜ ጋር ነው የተጋባሁት እና እሱን በደንብ ሳላረጋግጥ እንትን ውስጥ መግባት አልፈለግኩም። ማለት እድሜ ስላልሆነ ወይ ምናምን ስለማይጠበቅብኝ አይደለም፣ ግን የሆነ አእምሮሽ ውስጥ አንድ የታሰረ ነገር አለ። እሱ at least መስመር መያዝ አለበት የሆነ አቋም ስላለኝ ነው።
ግን የፍቅር ጓደኛም የለህም?
የለኝም። አሁን እንግዲህ ፈጣሪ ያውቃል እንግዲህ ወደፊት።
ስለዚህ ህልሜ ጋር ስደርስ፣ የሆነ የምፈልገውን ቦታ ሳሳካ፣ success ሳደርግ ነው ይሄኛውን ጎን ለጎን ደግሞ የምጀምረው ብለህ ነው የምትለን? ሌላኛውን የህይወት መስመር ግን ጎን ለጎን አብሮ አይሄድም ብለህ ታስባለህ?
ነው የማስበው። ይሄዳል እንጂ፣ በትክክል ይሄዳል። ማለት
ወይስ አለመገናኘት ነው ከዕጣ ፈንታ ጋር?
አንደኛ አለመገናኘት ነው ማለት normal ነገር እኮ ነው። Normal ነው የምልሽ በየትኛውም እድሜ ውስጥ ብትሆኚ ሊሄድ የሚችል ነገር ነው። ግን አንዳንዴ የውስጥሽን አስተሳሰብ እንትን ስትይ ወይ ትርቂያለሽ፣ ልክም ላልሆን እችላለሁ፣ ልክም ነኝ ብዬም አስባለሁ። ግን የሆነ ቦታ ላይ fit እስከማድረግ ድረስ እሱን ነገር አላስበውም። ማለት challenge ኡንም ስለማውቀው ብዬ እሱን ኃላፊነት ለመውሰድ ብቁ ነኝ ብዬ ስላላሰብኩም ነው።
ኃላፊነቱን መውሰድ የምችልበት ደረጃ ጋር አይደለሁም ነው። እሺ፣ ከሙሌ ወደፊትስ ምን እንጠብቅ? ምን አይነት ስራዎችን ይዘህልን ልትመጣ አሰብክ?
እንግዲህ የጀማመርኳቸው ነገሮች አሉ። መጀማመር ምንድን ለምሳሌ አሁን ከ2 ዓመት ምናምን በፊት ነው የኔ የሚለውን ስራ የለቀኩትና ከዛ በኋላ
ጋዜጠኛ ሀና ናት አይደል? ክሊፑ ጋር።
ጋዜጠኛ ሀና ፍስሐ፣ ከእሷ ጋር ነው የሰራሁት። ሞዴሏ እሷ ነች። እና ከዛ በኋላ ሌላ ስራ ወዲያው ማስኬድ አልቻልኩም። እንዳልኩሽ የአቅም ጉዳይ ስላለ የሆነ ነገር save አድርገሽ እስከምትጀምሪ ድረስ። ግን በስቱዲዮ ውስጥ አሁን የጀማመርኳቸው አንድ ሁለት ስራዎች አሉና እነሱን እንግዲህ
በቅርቡ እንጠብቅ።
በጣም በቅርብም ባይሆን on the way ናቸው፣ ግን on the way
መንገድ ጋ ናቸው። ስለዚህ ያው በቅርብም ባይሆን መስመር ጋ ናቸው፣ እንጠብቃለን ማለት ነው።
ግድ ነው።
በአዲስ ስራ ሙሌን ከሁለት ነጠላ ዜማ ጋር እናገኘዋለን ብለን ተስፋ እናደርጋለን። እሺ፣ እስኪ ለወጣቶች ምን ትለናለህ? ለወጣት ሙዚቀኞችም ሊሆን ይችላል፣ አጠቃላይ ለወጣቶች በአንተ እድሜ ክልል ላሉት ምን መምከር ትፈልጋለህ? ምን ማለት ትፈልጋለህ?
ወጣት ነኝ ብዬ አላስብም። አሁን ወደ
ጎልማሳ ተሳስቼ ነው ልበል?
እሺ፣ ማለት ምን ታስተላልፈልሽ? ያው ትጋት ነው። ትጋት፣ በጣም ተስፋ አለመቁረጥ ነው። እኔ ራሴን ለራሴ ምሳሌ አድርጌ ነው የማስበው። ማለት ብዙ ሰው በየጓዳው ብዙ አይነት ችግር ይኖርበታል። ግን የራሴ ችግር ለራሴ በጣም ግዙፍ ነው፣ ለራሴ ማለት ነው። ገብቶሻል? እና ሁሌ ለራሴ ራሴን እንደ ምሳሌ አድርጌ ነው የምቆጥረው እና በቃ challenge ኦች ቢኖሩም ግን ተስፋ አለመቁረጥ እና ትዕግስት በጣም ወሳኝ ነገር ነው። ማለት ለዛ ዓላማ ብቻ ከሆነ ሁል ጊዜ የምትሄጂው መድረስሽ አይቀርም። ጊዜው ይረዝማል እንጂ የሆነ ቦታ ትደርሻለሽ እና እንደዛ ነው የማስበው።
የሆነ ቀን ይሳካል።
ይህንን ነው ማስተላለፍ የምፈልገው ማለት ነው።
ስለዚህ ተስፋ አትቁረጡ፣ ትጉ፣ ሂዱ ነው።
በትክክል አቅም ካለ፣ በሆነ profession ላይ አቅም አለኝ ወይም ደግሞ ተሰጥኦ አለኝ ተብሎ ከታሰበ እሱን በማሳደግ ዙሪያ ትኩረታቸውን ካደረጉ ማንም ሰው በትክክል፣ አዎ፣ በትክክል።
መስዋዕትነት ክፈሉ ነው። እንዲሁም የሆነ መምህራችን እዚህ ጋር ምን ይለን ነበር መሰለህ? ተማሪ እያለሁ ውጤት እንትን ስትሉ ስታቅዱ ከ50 ከሆነ ፈተናው ለምሳሌ 50 አገኛለሁ ነው እንጂ 40 አገኛለሁ ወይም 50 45 ብላችሁ አታስቡ። 50 ካላችሁ ቢያንስ ቢያንስ 45 እና 47 ታገኛላችሁ።
40 ካላችሁ ግን የምታገኙት 35 30 ዝቅ ይላል ነው። ስለዚህ ትልቅ የተመኘ ቢያንስ እዛ ቦታ ባይደርስ እንኳን አጠገቡ የመድረስ probability አለው። ስለዚህ ህልማችሁ ትልቅ ይሁን፣ በትልቁ ተመኙ ነው።
ደግ ተመኝ ደግ ታገኛለህ፣
ደግ ታገኛለህ እንደሚባለው።
በትክክል።
ማመስገን የምትፈልገውን አካል?
እሺ፣ በማመስገን ደረጃ እንግዲህ በብዙ challenge ኦችም ውስጥ ቢሆኑ ሰዎች አሉ። በትንሹም ቢሆን support የሚያደርጉ ሰዎች አሉ፣ በሀሳብም የሚረዱ ሰዎች አሉ እና ያው ቤተሰቦቼን አመሰግናለሁ። በቅድሚያ ግን ያው የትዕግስትና የኃይል ባለቤትን ፈጣሪን አመሰግናለሁ። እሱ ነው ትዕግስትና ኃይልን የሚሰጥሽ፣ ተስፋን የሚሰጥሽ እና ሁልጊዜ እንደዛ እምነት ካለሽ ተስፋ አትቆርጭም እና እሱም ማመስገን እፈልጋለሁ። ከዛ ቀጥሎ እንግዲህ በዙሪያ ያሉ ጓደኞች።
እስኪ ሙሌ፣ አሁን ደግሞ በፊት ቆየት ካሉ ሙዚቃዎች አንድ ሁለት በደልን እስኪ።
እስኪ በብዛት አሁን ስለ ጎጃም ምናምን የተዘፈኑ የባህል ሙዚቃዎች ላይ ምናምን
እነ ይሁኔ በላይ እስኪ ከነሱ።
ግሽ አባይ ላይ ያለችው አበባ ግሽ ላይ፣ ግሽ አባይ ላይ ያለችው አበባ ግሽ ላይ፣ ፍቅሯ ልቤን በላይ፣ ጉበሌ ምናለ ባረገኝ፣ ጉበሌ የአይንሽን ዘለላ፣ ጉበሌ አንዳንድ ቀን እንኳን ጉበሌ ባይንሽ እንድሞላ፣ ጉበሌ እንግዲህ አካሌን ጉበሌ ልብ የሚያውልሽ፣ ጉበሌ ካገሩ ሴት ላንቺ ጉበሌ ተለላልኩልሽ፣ ጉበሌ ተለላልኩልሽ፣ ትመጭ እንደው በፈረስ ይደገስ ይጣልዳስ፣ ውቧ ውቤ ቶሎ ነይ ክንደ ብርቱ ሰው ገዳይ፣ ጉበሌ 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 ልልሻለሁ፣ እማሪልኝ እንጂ ምነው ዝምታሽ፣ እኔም ደስ ይበለኝ እርካቡን ወጥተሽ፣ ጉበሌ በዶቃ ስልሌው ጉበሌ ውሽርሽር ብለሽ ጉበሌ እያለ ይቀጥላል።
ይቀጥላል።
በጣም ነው የምወደው እና
እስኪ አንድ ደግሞ ድምፅ አይጠገብም እንዳልኩ አንድ ጨምርልን እዚሁ ጋር ከዚህ mood ሳትወጣ።
አልወድም በሷና ባይኔ ቀልድ አላውቅም እኔ፣ አልወድም ሲነኩብኝ እሷን ህመሜ ይነሳል። አልወድም በሷና ባይኔ ቀልድ አላውቅም እኔ፣ አልወድም ሲነኩብኝ እሷን ህመሜ ይነሳል። ህመሜ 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 እሷን ተዋት ለኔ፣ አባቷ መርጌታን ቅኔ የተማሩ፣ እናቷ መነኩሴን ለነፍሳቸው ያደሩ፣ ጨዋ የወለዳት ጨዋ ያሳደጋት ፈሪሃ እግዚአብሔር ያላት የትልቅ ሰው ዘር ናት። ታምቶ አይታወቅም ጎጃም በማተቡ፣ ታምቶ አይታወቅም ጎጃም በማተቡ፣ ፍቅር እንጂ ክፋትን አያውቅም በልቡ። እንደማይ ዳማይ እንደማይ ዳማይ እንደማይ ዳማይ እንደማይ ዳማይ ዳማይ ዳማይ
አትንኳት
እሷን አትንኳት ይላልና።
በጣም በጣም የሚገርም ድምፅ ነው። እናመሰግናለን ሙሌ። እስኪ አሁን ደግሞ ወደ ዳኬት ካማ እንምጣና ዳኬት ካማ ምን ማለት ነው? ሰሞኑን ደግሞ ቲክቶክ ጋር በጣም እየተቀባበሉት ነው። ከወጣ ሙዚቃው በጣም ቆየት ያለ ነው፣ ግን እየተቀባበሉት ያለ ሙዚቃ ነው። ዳኬት ካማ ከቃሉ ተነሳ እስኪ ምን ማለት ነው ዳኬት ካማ?
ደኬት ካማ ማለት እንግዲህ ደኬት ካማ ማለት በአገውኛ ቋንቋ ነው። አገውኛ ያው ጎጃም ውስጥ ያለ አገው ብሔረሰብ ነው እና የአዊ ብሔረሰብ ይቅርታ፣ አገውኛ ቋንቋ ነው እና ደኬት ካማ ማለት ሰላምታ ነው።
ሰላምታ ነው።
ደኪ ደኪ ማለት ደህና ደህና እንዴት ናችሁ እንደማለት። ደኬት ካማ ሲሆን ድርብ ይሆናል እና እንዴት ናችሁ
ቃሉ ደስ ይላል። ደኬት ካማ ምን ማለት ነው እያልኩ ነበር።
አማርኛ ዜማውን እየጻፍኩ ግጥሙን እየጻፍኩ እያለ አንድ ጓደኛዬ ነበርና የዛው የአዊ ብሔረሰብ ልጅ ዘላለም ይባላል። ያው ጓደኛዬ ነው እና እሱ ነው እነዚህን ቃላቶች በመሀል እንድጨምር ምናምን ያደረገኝና ግጥሞቹን ሀሳቦችን የሰጠኝ።
ግጥምና ዜማውን ማን የሰራው? አንተ ነህ?
የራሴ ነው። አዎ።
እና ደኬት ካማ አለው፣ አውንጃ ብራንክርንስ፣ አብረን እንጫወት እንደማለት ነው።
አብረን እንጫወት።
አውንጃ ብራንክርንስ።
አውንጃ ብራንክርንስ።
አውንጃ አብራንክርንስ እንደዛ ነው። እና ያው እዛው ጎጃም ውስጥ ያለ ብሔረሰብ ስለሆነ እሱን መጠቀም የፈለኩት፣ ያው ጎረቤት ስለሆነ ማለት በተለያየ መልኩ። እና ይህ ስራ የሚገርምሽ ከ9 ዓመት በፊት ነው የተሰራው ማለት ነው። Almost ተማሪ እያለሁ፣ ተመራቂ ተማሪ እያለሁ ነበረ የተሰራው። እና even አቀናባሪው ራሱ በህይወት ከተለየ በጣም ቆይቷል። Almost 7-8 ዓመት ይሆናል። ሙሉጌታ አባተ ይባላል አቀናባሪው፣ ብዙ ያውቀዋል። በተለይ ባህል ሙዚቃዎች ላይ የሁሉም ብሔር ብሔረሰብ ይሰራ ነበር። ታዋቂ ነው በጣም። እና እሱ ጋር ነበር የሰራሁት። አሪፍ ስራ ነበረ። የሚገርምሽ official ም አልሆነም ስራው።
Official አልሆነም።
የሆነ ሰው፣ አሁን ስሙን መጥራት የማልፈልገው ሰው produce ሊያደርግልኝ በተለይ ቪዲዮውን ውል ገብቶልኝ ምናምን ኦዲዮውን ጨርሼ ካመጣሁለት በኋላ ሬዲዮ ላይ ለቀቀውና አንዱ ለቀን ሬዲዮ ላይ ከለቀቀው በኋላ በቃ ወደኋላ ማለት ጀመረ ማለት ነው። እሱ ይፋ አደረገው ሳልፈልግ።
አንተ ፈቃደኛ ሳትሆን።
ከዛ በኋላ ቪዲዮን produce እንደሚያደርግ ነበር የቃል የገባው። በኋላ አፈገፈገ። እኔም ተስፋ አስቆርጥ ተውኩት ማለት ነው። እና እጄ ላይ ነበረ ስራው። አንድ ጓደኛዬ ነው እስራኤል ሀገር ያለ፣ እንዲሁ በኦንላይን የሚያቀኝ ሰው ነበርና ዝም ብሎ አስፈቅዶ ራሱ ላይ ጫነው ማለት ነው።
ስለዚህ አሁን
እሱ ጋር ነው ያለው ኦዲዮ እንጂ ሌላ ቦታ የለም። እና official ም አላደረግኩትም። ዝም ብዬ ትቼው ሌላ ስራ ወደ መስራት ነበር የቀጠልኩት። ግን እንደ አዲስ አሁን ቲክቶክ platform መልሽኝ መደመጥ ሲጀምር ሰዎች ለእኔ ጎግል ሲያደርጉ፣ ዩቲዩብ ላይ ምናምን ሲፈልጉ ደኬት ካማ የሚለውን ስራ አገኙትና ቀለም ወርቅዬ የበላይ ምናምን ጎጃም በጣም ብዙ ቦታዎችን ያነሳሳል እና ደስ የሚለኝ ስራ ነው ማለት አሁንም ድረስ ሳስበው ግጥሞቹ፣ content ኦቹ በጣም ደስ ይሉኛል አሁንም ድረስ ማለት ነው።
የመጀመሪያ ስራ፣ የልጅነት ስራ ነው።
የመጀመሪያ የፈጠራ ስራዬ ነው እና ደስ ይለኛል። Content ኡ እዛ ውስጥ ያለው ነገር በጣም ደስ ይለኛል still ማለት ነው እና የምኮራበት ስራ ነው። ግን በጣም ተደብቆ ኖሮ አሁን ሲወጣ ደግሞ ለእኔ በጣም ገርሞኛል እና አንድም ተስፋ ያለመቁረጥ ምሳሌ መሆን የሚችል ስራ ነው።
ስራ ነው እሱ ስራ።
ከስንት ጊዜ በኋላ።
በቅርብ ስፖንሰር ከተገኘ ዳኬት ካማ በቪዲዮ እንጠብቅ።
እንደዛ አስቤያለሁ። ግን ቃል የገቡልኝ አንድ ሁለት ግለሰቦች ነበሩ። አንደኛው ራሱ ስራውን የጫነው፣ ዩቲዩብ ላይ የጫነው ልጅ በጣም ብዙ ታይቷል ስራው በኦዲዮ ደረጃ። አንድ እሱ ነበር ቃል የገባልኝ። ሌላ ደግሞ እንግዲህ ቲክቶክም ላይ ምናምን የሚያውቁኝ ሰዎች እንዲህ እናግዛለን ያሉ ሰዎች ነበሩ። ግን ያው እንግዲህ ከሌለ የለም ነው። ከመጡ ደግሞ እኔ ለመስራት ሁሌ ዝግጁ ነኝ።
ስለዚህ መሰራት ያለበት ስራ ነው።
መሰራት ያለበት በትክክል።
ስለዚህ በቅርብ እንጠብቃለን ማለት ነው ከፈጣሪ ጋር። በመጨረሻም እስኪ ማለት የምትፈልገው ነገር ካለ ስለ ስራዎችም፣ ወደፊት መስራት ስለምትፈልገው ነገርም፣ ስፖንሰርም፣ እስኪ አንዳንድ ሰዎችም እንዲያግዙ መልእክት በዚህ አጋጣሚ አስተላልፍልን።
እሺ፣ እንግዲህ አሁን ማለት እኔ በራሴ አቅም አሁን እስካሁን ስድስት ሰባት ስራዎችን ከነ ቪዲዮም ሰርቻለሁ እና ስራዎችን በደንብ የሚያውቅ ሰው at least የሚያሳፍር አይነት ነገር አይደለም እና ምናልባት ስራዬን አንድም ሰው ቢወድልኝ ለእኔ ትልቅ አክብሮት ነው። የግድ በጣም ብዙ ነገር ብዙ ሰው ታየልኝ ምናምን ብዬ አልጠብቅም። ስለዚህ at least ግን የወደደኝ አካል፣ እኔን የሚደግፍ፣ አይዞክ ማለት የሚፈልግ አካል የራሴ ዩቲዩብ ቻናል አለኝ ሙለር Official Tube የሚል፣ እሱን ገብቶ subscribe ያድርጉ እና በዚህ support ማድረግ ይችላሉ። ከዛ ውጭ ስፖንሰር ማድረግ የሚችል ማንኛውም አካል እኔ በደስታ ስራዎችን ሰርቼ ሳላሳፍር በስራዬ መካስ የምችል ሰው ነኝና ቢያግዙኝ ደስ ይለኛል። እስካሁን እነዚህን ስራዎች
የሚያኮራ ድምፅ ነው ያለ።
እነዚህን ስራዎች ስሰራ በራሴ አቅም ነው። በቃ ግን at least አሪፍ production ያለው የተዋጣለት ስራ ለመስራት የግድ push የሚያደርግ ሰው ያስፈልጋል። በራስ አቅም ተፍጨርጭሮ ማለፍ በጣም ትልቅ ነገር ነው። ግን አንዳንዴ ትንሽ ነገር አዎ በጣም ጥሩ ያራምድሻል እና ለዛ ማገዝ የሚችል ሰው ካለ በቀናነት እኔ በደስታ እቀበላለሁ እና አለው በሉኝ
የሚያግዝ ለማለት በሉኝ እያልክ ነው።
እፈልጋለሁ። ከዛ ውጭ በዙሪያ ያሉ ጓደኞቼን ማመስገን እፈልጋለሁ። አዎ፣ እነ አምባው አየለ፣ ሙሉጌታ አረጋም መልሽኝ ላይ በጣም ብዙ ነገር አድርጎልኛል። እንደገና ሞዴሏንም አመሰግናለሁ። ስሟን አውሰኝ በእናት፣ ያምሮት ሞዴሏን አመሰግናለሁ። ሀናንም እንደዚያው አመሰግናለሁ።
የኔ ጋር የተሳተፈችውን።
ሌሎች ስራዎችም ላይ በግጥምም የተሳተፉትን እነ መላኩ አላምራውንም አየለ ያረጋልንም አመሰግናለሁ። ብዙ ሰዎች ያው ቤተሰቦችን አመሰግናለሁ። At least አያስቀይሙኝም እንኳን ምልሽ ያው ብዙ ነገር expect ቢያደርጉም ግን at least ፍላጎቴን ያከብሩልኛል እና አመሰግናለሁ። በእውነት እወዳችኋለሁ። አንድ ቀን ደግሞ የሆነ ነገር ላይ ደርሼ እንደምትኮሩብኝ እንደማኮራችሁ ተስፋ አደርጋለሁ። ይህን ነው ማለት የምፈልገው።
እኛም ትልቅ እምነት አለን። አንተን ትልቅ ቦታ ደርሰህ እንደምናገኘ፣ ከትላልቅ ሙዚቀኞች ተርታ ተሰልፈህ ትልቅ ነገር ይዘህልን እንደምትመጣ ባለሙሉ እምነት ነን። ግን ሙሌ፣ በስተመጨረሻ አንድ የረሳኋት ነገር ከማን ሙዚቀኛ ጋር መስራት ትፈልጋለህ? ከማን ጋር ነው በጣም መስራት የምትፈልገው?
እኔ እንጃ ምልሽ፣ እኔ ሁሉንም ሰው አከብራለሁ፣ ግን
ከእንትና ጋር ብሰራ የምትለው ሙዚቀኛ የለም?
እኔ እንጃ፣ አሁን እነ ዳዊት ጽጌን አከብራቸዋለሁ። ከኛ generation ውስጥ እጅግ በጣም እነ ልዑልን አከብራቸዋለሁ። ማለት እነ ማስተዋልን challenging ም ቢሆን በቃ powerful ናቸው። አሁን በዚህ ዘመን powerful የምንላቸው ሰዎች ናቸው እና almost እንግዲህ ከእንትና ጋር እንትና ጋር ግን መስመር ውስጥ ከገባው ሁሉም ላገኛቸው እንደምችል ስለማምን ግን አክብሮቴን ለመግለጽ ያክል እነዚህ ጋር በጣም ደስ ይለኛል።
እነሱም ልክ እንዳንተ ወጣትና ባለ የሚገርም ድምፅ ያላቸው ድምፃውያን ናቸው። አሁን ጋር በዚህ ዘመን መጡ መጡ እየተባሉ አንተንም ጨምሮ ያሉ ድምፃዊ ናቸው። እነ ልዑል፣ እነ ማስተዋል፣ እነ ዳዊት ጽጌ። አሁን ደግሞ በመጨረሻም ያው ዳኬት ካማ በሚለው ሙዚቃ ከሙሌ ጋር እንለያያለን።
ይወራል ይወራል ስላንቺ ሰምቻ ይቻለሁ፣ ያንቺው በመሆኔ ጧት ማታ ዝና ደርቤያለሁ። ፍቅር የመገበኝ ሰርካለም የልብሽ ገበታ፣ ይሞሸሪሽ ሞንሞን ምንጊዜም ይልበስልኝ ኮታ። በዚህ ጣዕም ዘፈን በመላ በአንቺው በቀል ቅኝት በዜማ በሰምና በወርቅ በቅኔ ውብ ባህልሽ ጠራኝ መጣሁኔ።
በመላ
ቀለመ ወርቅዬ ዘበናይ ሩህሩህ በፍቅርሽ ሰው ገዳይ፣ ጾም ጸሎት ቅዳሴው ኩራትሽ ይሰምራል ይደርሳል ጸሎትሽ። እንሻገር ቡሬ አምቦ ይቀመስ ለሆድ ፍቱን መላ የእግዜር እስትንፋስ፣ ያገው ልጅ ውቢቷ ጥርባ ያፈለቀሽ አውንጃ ብራን ክርንስ ቀን ነግቶ እንኳን ሳይመሽ፣ ከወደዱ ማይቀር ይወዷል ሁለት፣ አንዷን ከግሽ አባይ አንዷን ከዳሞት። እስኪ ና በይኝ ውቢት ና በይኝ ወይና ና በይኝ እስኪ ና በይኝ ውቢት የአገሬ ልጅ ና በይኝ ወይነይማ አንቺ የቀይ ደማ ጎጃም ሆይ መላ በይ ናፈቅሽኝ በይ መውደዴ ልምጣልሽ ወይ ሆዴ።
እሺ፣ እናመሰግናለን ሙሌ። ተመልካቾቻችን፣ የዛሬው እንካችሁ ፕሮግራማችን ከወጣት ባለ ድምፀ መረዋ ድምፃዊ ሙሉጌታ ሽቴ ጋር የነበረን ቆይታ ይህን ይመስል ነበር። በጣም ደስ የሚልና አዝናኝ ቆይታ አድርገናል። ታዲያ እናንተም ደግሞ ቅድም ሲናገር እንደሰማችሁት አይዞህ በርታ እያላችሁ እንድታግዙትና ይህን እንግዲህ ባለ ትልቅ ተሰጥኦ ድምፃዊ ትልቅ ደረጃ እንድናደርሰው አይዞህ በርታ ብለን እንድንደግፈው ሁላችሁም በያላችሁ ምንም የሌለ ያው በ like ም ቢሆን ስፖንሰር በማድረግ ሊሆን ይችላል። በተለያዩ ነገሮች እያገዝን ከፍ እንድናደርግ እንደዚህ አይነት ድምፃውያን መበረታታት የሚገባው ማደግ የሚችል ትልቅ ልጅ ነው። እንድናሳድገው ትልቁ መልእክታችን ነው። የዛሬው እንካችሁ ፕሮግራማችን በዚህ እናጠቃልላለን። በቀጣይ ሳምንት ደግሞ ሌላ እንግዳ ይዤላችሁ ቀርባለሁ። ከፕሮግራሙ ጋር ሜላት ተሾመ አብሬያችሁ ቆይታ አድርጌያለሁ። አይቤክስ ሚዲያን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን የዛሬውን በዚህ እንጨርሳለን።
አይቤክስ Entertainment.